ከትልልቅ ሰዎች፣ በታሪኩ ላይ ካለፉ ሰዎች ፊት ወይም ታሪክ ፊት ላይ ታሪክን ማውራት ትንሽ ቢከብድም፣ እንግዲህ ታሪካዊ ሰነዶች በውጭ ጸሐፊያንም ሆኑ በአገር ውስጥ ጸሐፊዎች የአፋርና የሶማሌን ግጭት ወይም ጦርነት በምን አይነት እይታ ያዩታል የሚለውን ነገር ለማቅረብ እድሉን ስለተሰጠው ለአፋር Intellectual Association ምስጋና እሰጣለሁ። አሁንም በድጋሜ እንግዲህ ፊት ላይ ትልልቅ ሰዎች አሉ። እነሱ የሄዱበት ሂደቶች አሉ፣ የሞከሯቸው የሰሯቸው ስራዎች አሉ። ከዛ ጎን ለጎን እንግዲህ የኛ ይችን ነገር ማቅረብ ምንም ማለት አይደለም፣ ኢምንት ነገር ነው። ስለዚህ እነዚህ አባቶቼን እያመሰገንኩኝ ወደ ጽሁፉ ገባለሁኝ። እንግዲህ ጽሁፉ እንደምታዩት የአፋርና ኢሳ ሶማሌ ግጭት ወይም ጦርነት ታሪካዊ ዳራ ይላል። ይቺ ወሳኝ የሆነች proverb እንየው። ምንድን ነው እየተደረገ ያለው ሂደት? የግዛት ማስፋፋት ነው ወይስ የግጦሽና የውሃ ግጭት ነው? Or ሌላ ስያሜ መስጠት እንችላለን። ሌሎች አካላት በጣም አውርደው ወደ ታች የሳርና የውሃ ግጭት አድርገው ነው የሚያቀርቡት የሚለውን ይችን proverb፣ የኢሳ proverb ነች፣ አባባል ነው። ምንድን ነው የሚለው? "As far as the Issa man can go and Issa camel can step foot in belongs to the Issa." አንድ የአፋር ሰው ተነስቶ ወደ ፈለገበት፣ አንድ የኢሳ ሰው ተነስቶ ወደ ፈለገበት አቅጣጫ ይሄዳል። ግመሉም ተከትሎት ሂዶ ግመሉ ያረፈበት ቦታ ሁሉም ቦታ የኢሳ ነው የሚል proverb አላቸው። ስለዚህ እቺ ወሳኝና ቁልፍ ነጥብ ናት ብዬ ነው እዚህ ጋር ያቀረብኳት። ሌላው ወደ detail ኡ ለመግባት እንግዲህ መልክዓ ምድራዊ አቀማመጣቸውና አሰፋፈራቸው እናያለን። መጀመሪያ ታሪክ ከዚህ ነው የሚጀምረው። ማን የት ነበር፣ ማን ከየት ወዴት move አደረገ የሚለውን ለማቅረብ ያክል እንግዲህ ቱቫል በ1960 ባደረገው የአፋርና የሶማሌ ጎሳዎች አሰፋፈር ጥናት መሰረት አፋሮች አሁን ያሉበትን ቦታ ከኢየሱስ ክርስቶስ ከመወለዱ በፊት የያዙት ቦታ ነው ተብሎ ይታሰባል። እንግዲህ የያዙት ቦታ ስንል ከአሁን በፊት ይዘው በተለያየ ምክንያት የለቀቋቸውን ቦታዎች ሁሉ ይጠቁመናል ማለት ነው። ይሄው ጥናት ምንድን ነው የሚለው? ሶማሌዎች ግን ወደ አፍሪካ ቀንድ አሁን አሁን ያሉበትና ግዛታችን ነው ብለው claim አድርገው ቅድም እንደነገርኳችሁ ግመሉ ሂዶ እስከሚቆምበት ቦታ እስኪደርሱ ድረስ ከመድረሳቸው በፊት ወደዚህ ወደ ምስራቅ አፍሪካ የመጡት በመካከለኛው ዘመን ነው ይላል። Most probably ከ450 ከ Byzantine Empire መውደቅ በኋላ፣ እንግዲህ ዘመኑን ማወዳደር እንችላለን ማለት ነው። ሌላኛው ከዚህ የኢሳና፣ I mean የሶማሌና የአፋርን ታሪክ እንደ መነሻ መረጃ ምንጭ አድርገን ብዙ ጊዜ ከምንወስዳቸው document ኦች አንዱ ፍቱህ አልሐበሻ ይባላል። አረብ ፋኪ የጻፈው document ነው። የኢማም አሕመድ ዜና መዋዕል የነበረ ወይም የየዕለት ተዕለት document ሲመዘግብ የነበረ ሰው ነው ይሄ document። እዛ ላይ የኢሳዎች ስም አልተጠቀሰም። አብዛኞቹ የሶማሌ ጎሳዎች በዝርዝር ቢገለጹም የኢሳዎች ስም ግን እዚህ document ላይ አልተገለጸም። እና ዲዲየር ሞሪን ባደረገው ጥናት ምን ብሎ ነው የወሰደው? መጨረሻ ላይ መነሻ ቦታቸው እስካሁን አልታወቀም ነው። የኢሳዎች፣ specially የኢሳዎች መነሻ ቦታ እስካሁን መረጃ ምንጮቻችን ምንም አይነት ነገር አያሳዩም ነው። እንግዲህ ያ ከዚህ ጋር በተገናኘ የአፋርን geographical location በምናይበት ሰዓት የአፋር ግዛት በደቡብ ከጅቡቲ እስከ ድሬዳዋ መስመር፣ በሰሜን ቦሪ Peninsula ን እንደሚደርስና ከቀይ ባህር ጀምሮ እስከ ከፍተኛ የኢትዮጵያ ተራራማ ቦታዎች ድረስ እንደሚደርስ ትሪሚንግሃም እና ያሲን ባደረጓቸው ጥናቶች ይህንን document አስቀምጠውልናል። ስለዚህ ከዚህ ይህንን document ኦች እንግዲህ አንድ conclusion ላይ ከመድረሳችን በፊት፣ አንድ ድምዳሜ ላይ ከመድረሳችን በፊት መረጃዎች እናገላብጣለን እና እነዚህ መረጃዎች የሚጠቁሙን ምንድን ነው? አይደለም በአሁኑ ሰዓት ግጭት ያለባቸው ጦርነት ያለባቸው የገዳማይቱ፣ እንድፍዑና አዳይቱ አካባቢዎች አይደለም፣ የአፋር ግዛት እስከ ድሬዳዋና ከፍተኛ የሀረርጌ ቦታዎች ድረስ ይደርስ እንደነበረ ብዙ ዶክሜንቶች፣ ብዙ የታሪክ መዛግብቶች ይህንን ይገልጹልናል። ሌላኛው ከዚህ ጋር በተገናኘ እንግዲህ የእነዚህን ህዝቦች ግንኙነት እንደ የመቀየሪያ መንገድ ተደርጎ የተወሰደው በ19ኛው ክፍለ ዘመን የአውሮፓ ቅኝ ገዢዎች ወደ አካባቢው መምጣት የአፋርና የሶማሌ ህዝቦችን በተለያዩ አገራት እነሱ በሚፈልጓቸው ወይም shape ማድረግ በሚፈልጓቸው የተለያዩ አገራት straddle አድርገው እንዲገኙ፣ ለምሳሌ አፋሮች በጅቡቲ፣ ኤርትራና ኢትዮጵያ ሲገኙ፣ ሶማሌዎች ደግሞ በኢትዮጵያ፣ በኬንያ፣ በጅቡቲና በሶማሊያ የሚገኙ ይሆናል። ከዚህ ጋር በተገናኘ ከዘጠኙ የሶማሌ ኮንፌዴሬሲዎች ውስጥ የተሻለ ከአፋር ጋር የድንበርም ሆነ የባህልና የ cultural ቀረቤታ ያለው የኢሳ ሶማሌ ጎሳ ነው። የኢሳ ሶማሌ ጎሳ ከሌላው የሶማሌ ጎሳዎች በተለየ ከአፋር ጋር ቀረቤታ አለው ተብሎ ነው የሚታሰበው። ከዚህ ጋር በተገናኘ እንግዲህ አይዘንበርግና ክላፓም እንደነሱ የመሳሰሉ ጸሐፊዎች ምን ብለው ነው ያስቀመጡት? መጨረሻ ላይ ኢሳ ሶማሌዎች ከሌሎች የሶማሌ ጎሳዎች ይልቅ ለአፋሮች ይቀርባሉ የሚል ድምዳሜ ላይ ደርሰዋል። ከዚህ ጋር በተገናኘ እነዚህ ሁለት ህዝቦች፣ የአፋርና የሶማሌ ህዝቦች፣ ከሌላው የሶማሌ ጎሳም ሆነ ከሌላው ኢትዮጵያ ውስጥ ከሚገኙ ጎሳዎች የተሻለ ቀረቤታ ያለው ከአፋር ጋር ነው ብለናል። ለምሳሌ በእምነት ደረጃ ከወሰድን ሁለቱም they are Muslims። በቋንቋ ደረጃ ካየን የ East Cushitic የምንለው የቋንቋ ምድብ ላይ የሚገኙ ናቸው። የአኗኗር ዘይቤያቸውን ካየን ሁለቱም አርብቶ አደሮች ናቸው። ማህበረ ባህላዊ እሴቶች ለምሳሌ ይሄ የጎሳ structure የምንለው፣ የ conflict resolution mechanism ኣቸው፣ የቤት አሰራራቸው፣ የጸጉር አሰራራቸው፣ በተወሰነ ደረጃ የአለባበስ ዘይቤያቸው ተቀራራቢ የሆነ ነው። ከዚህ ጋር በተገናኘ የዘር ሀረግ ምንጭም አንዳንድ ብዙ ዶክሜንቶች የሶማሌዎችም ሆኑ አፋር የደቡብ አረቢያን ተሻግረው የመጡ ናቸው የሚሉ ታሪካዊ ዶክሜንቶች አሉ። ስለዚህ ከዚህ ጋር ካየነው ሁለቱ ህዝቦች ከሌላው በተለይ ኢሳና አፋር፣ ኢሳ ከሌላው የሶማሌ ጎሳ ከሚቀርበው በላይ አፋሮችን ይቀርባል የሚል ታሪካዊ መረጃዎች ናቸው ያሉት። ሌላው ሉዊስ ባካሄደው ጥናት የአፋርና የሶማሌ ወይም የአፋርና የኢሳ ግጭት የጣሊያን ወረራ፣ ሁለተኛው የጣሊያን ወረራ ከመደረጉ በፊት ያለው የግጦሽና የውሃ ማንኛውም የአርብቶ አደር ማህበረሰብ እንደሚጋጨው ይጋጩ ነበረ። ከሁለተኛው የጣሊያን ወረራ ጊዜ ጀምሮ ግን በእነዚህ ህዝቦች መካከል የተደረገው ግጭት መልኩን ቀይሯል። ቦታ የመቆጣጠር፣ ግዛት የማስፋፋት ሂደት በዛኛው ወገን የተደረገበት ሁኔታ ነው ያለው። ስለዚህ አንድ demarcation አለን፣ historical demarcation አለን እዚህ ላይ፣ ከጣሊያን ወረራ ወደዚህ ያለው፣ ሁለተኛው የጣሊያን ወረራ ወዲህ ያለውና ከዛ በፊት ያለው የሁለቱ ህዝቦች ግንኙነት ከሳር ግጦሽ እና የውሃ ጉድጓድ ከመቆጣጠር ወደ ግዛት ማስፋትና ይሄ territorial claim የተዛወረበት ሁኔታ ነው ያለው። ስለዚህ የእነዚህ ሁለት ህዝቦች ግንኙነት ወይም የእነዚህ ህዝቦች ግጭት ከምን የመነጨ ነው ብለን በምናይበት ሰዓት በጊዜ ሂደት መሀል ሶማሊያ ላይ ያሉ ጠንካራ ጎሳዎች ዒሳዎችን እየገፉ ከመሀል ወደ ዳር እየገፉ ስላመጧቸውና ዒሳዎች እኛ መሬት የለንም፣ የራሳችን የምንለው መሬት የለም ብለው ስላሰቡ ወደ ምዕራብ አቅጣጫ እንቅስቃሴ ጀምረው ወደ ምዕራብ አቅጣጫ ሲመጡ ደግሞ የመጀመሪያ የሚያገኟቸው ህዝቦች የኦሮሞዎችንና አፋሮችን ነው። ከነዚህ ህዝቦች ጋር ወደ መገናኘት አልፎም ወደ ግጭት የገቡበት ሁኔታ ነው ያለው። ይሄ አካባቢ Horn of Africa ወይም ሁለቱ ህዝቦች የሚገኙበት ቦታ በጣም strategic እና ያንን ለመቆጣጠር የአውሮፓ ቅኝ ገዢዎች ተደጋጋሚ ሙከራዎች አድርገዋል። ይዘውም የተከሰተውን ሂደት አይተናል። ስለዚህ እንደዛ በመሆኑ በውጭ መንግስታትና ወይም ደግሞ በአውሮፓ ቅኝ ገዢዎችና በጎረቤት አገሮች ተጽዕኖ ስር መውደቁ አልቀረም ማለት ነው። ይሄ ጂኦፖለቲክሱ የአፋርና ሶማሌዎች ያሉበት አካባቢ። ሌላኛው እንግዲህ የአፋርና የኢሳ ሶማሌ ህዝቦች ግጭት ወይም ጦርነት ከ15ኛው መቶ ክፍለ ዘመን እስከ ኃይለ ሥላሴ ውድቀት የሚል ነው። ከዚህ ጋር በተገናኘ እንግዲህ እነዚህ ሁለት ህዝቦች ሶማሌና specially ኢሳ ከአፋር ጋር የሰላማዊ ግንኙነት ጊዜ የላቸውም። ከ13ኛው እስከ 15ኛው ክፍለ ዘመን ድረስ ወይም እስከ 16ኛው ለጠጥ ሲል አንዳንዴ ክፍለ ዘመን ድረስ ብቻ በተወሰነ ደረጃ የኢማም አህመድን ጦር compose ከማድረግ ከ Christian Highland Kingdom ጋር ወደ Christian Highland Kingdom ሂደው የ Christian Highland Kingdom ን አሸንፈው የጋራ መንግስት እስከ መመስረት ድረስ ያለው ታሪካቸው የስምምነት ሲሆን፣ ልክ የኢማም አህመድ ጦር ተሸንፎ ወደ ሀረርጌ plateau ሲመለስ ግን በእነዚህ ሁለት ህዝቦች መካከል የ dominance ችግር መጥቶ ወደ conflict እና ወደ ግጭት የሄዱበት ሁኔታ እንዳለ ነው document ኦች የሚያሳዩት፣ እንደነ ትርሚንግሃም አይነት። ኋላ በ17ኛው እና በ18ኛው ክፍለ ዘመን የሶማሌ ጎሳዎች በወቅቱ ጠንካራ ሱልጣኔት የነበራትን የአውሳ ሱልጣኔት እንግዲህ የኢማም አህመድ ጦር ከተሸነፈ እና ወደ ሀረርጌ plateau ከተመለሰ በኋላ እዛ ጋር በነበረው dynastical conflict ከሀረርጌ plateau ወደ አውሳ ሱልጣኔቱ ወደዚህ shift አድርጓል። የአዳል ሱልጣኔት ወደ አውሳ መጥቶ ኋላ ላይ የአውሳ dynasty የተመሰረተበት ሁኔታ ነው ያለውና conflict of interest ስለነበረ የሶማሌ ጎሳዎች ከተወሰኑ ሌሎች የአካባቢ ጎሳዎች ጋር በመሆን አውሳ ድረስ መጥተው አውሳን ለማጥቃት፣ የአውሳ ሱልጣኔት መቀመጫ ድረስ መጥተው ለማጥቃት ሙከራዎች ያደረጉበት ሁኔታ አለ። ወረራ ለማካሄድ የተሞከረበት ሁኔታ አለ። ስለዚህ ከዚህ ጋር በተገናኘ ካየነው የኢሳ ሶማሌዎች interest ወይም ይሄ conflict ኡን ጦርነቱን የሚያካሂዱት በአፋር ብቻ ሳይሆን በሌሎች የአካባቢው የኢቱና የከረዩ ኦሮሞ ታሪካዊ መሬቶችንም claim ያደረጉበት ሁኔታ ነው ያለው። በ19ኛው ክፍለ ዘመን እንደነገርኳችሁ ቅድም እነዚህ colonialist ኦች ወደ አካባቢው ከመጡ በኋላ የአፋርና የኢሳ ግጭት መልኩን የቀየረበት ሁኔታ ነው ያለው። መልኩን ቀይሯል። ለምሳሌ በገማለዲን እና በያሲን የተደረጉ ጥናቶች ይሄን ነው የሚያሳዩት። በሁለቱ ህዝቦች መካከል የነበረው ወይም መስተጋብሩ ወደ ግጭት እንዲገባና የግጭት መልኩ ቅድም እንደነገርኳችሁ ከዚህ ከውሃ minor ከሆነው የውሃና የሳር ግጭት ወደ territorial claim የመጣበት ሂደት ነው ያለው ከነዚህ ከ colonialist ኦች መምጣት ጋር። ምክንያቱም እነዚህ colonialist ኦች ለአገዛዝ እንዲመቻቸው divide and rule አንዱን አካባቢ ለሁለት ለሶስት የቆረጡበት ሁኔታ ስላለ በዛ interest ማለት ነው። ስለዚህ የ historical document ኦችን ስናይ የአፋር ማህበረሰብ ከ16ኛው ከ17ኛው ክፍለ ዘመን ጀምሮ የመጡ የውጭ ወራሪ ኃይሎችን የመመከት ሁኔታዎች ሲኖሩ በሶማሌዎች በኩል ደግሞ mixed ነገር ነው። አንዳንዴ በተወሰነ ደረጃ fight ለማድረግ ይሞክራሉ። የአዝማሚያውን አይተው ግን ብዙ ጊዜ ያለው ታሪክ የ collaboration ነው። Collaborate ማድረግ፣ ከ foreign power ጋር collaborate ማድረግ፣ especially ከጣሊያኖች፣ ፈረንሳዮች ወደ ኢትዮጵያ ምድር ዘልቀው ለመግባት ሙከራ በሚያደርጉበት ሰዓት ከነሱ ጋር የትብብር ሁኔታዎችን ያሳዩበት ነው ያለው። ስለዚህ ይሄ ምንን ያመለክተናል ወይም ምንን ያመለክተናል? የውጭ ኃይል ወደ ውስጥ ሲገባ ለሚተባበረው አካል ሲወጣ ወይም ባለበት ሰዓት training ይሰጣል፣ መሳሪያ ይሰጣል። ስለዚህ እነዚህ ህዝቦች ያንን መሳሪያ ተጠቅመው ጎረቤቶቻቸውን ወይም የሚፈልጉትን እንይዛለን ብለው የሚያስቡትን land፣ claim የሚያደርጉትን land ለማስመለስ ያንን መሳሪያ ይጠቀማሉ። እንግዲህ የኢሳዎችም ታሪክ ከዚህ ጋር የተገናኘ ነው። Specially የሶማሌና የኢሳ ታሪክ በእርግጥ በኢትዮጵያዊነታቸው የማይደራደሩ፣ ቅኝ ገዢዎችን አሳፍረው የመለሱ እንደነ ዑመር ሰመተር አይነት የሶማሌ ትልልቅ አርበኞች አሉ። ቢሆንም ግን ቅድም እንደነገርኳችሁ mixed የሆነ reaction ነው ሲያሳዩ የነበረው። ስለዚህ ከውጭ ከሚያገኙት የመሳሪያ እርዳታ፣ ባህር በር አለ በቅርብ፣ ከዛ በሚያገኟቸው መሳሪያዎች አማካኝነት ጎረቤቶቻቸውን የሚጎራበቷቸውን አካባቢዎች fight እያደረጉ በመሳሪያ በቀላሉ እያሸነፉ ግዛት እያስፋፉ የመጡበት ሁኔታ ነው ያለው። ከዚህ ጋር በተገናኘ በአጼ ምኒልክ አገዛዝ ዘመን የኢትዮ ጅቡቲ መስመር በሚሰራበት ሰዓት ኢሳዎች በአካባቢው ካለው ከሌላው የሶማሌ ጎሳና ከሌሎች ህዝቦች በበለጠ ሁኔታ በዚህ መንገድ ስራ ላይ ተሳትፈዋል። ስለዚህ ይሄ የባቡር መንገድ ስራ ላይ መሳተፋቸው ወደ አስፋልት እንዲቀርቡ ነው ያደረጋቸው። ወደ ማያውቁት አካባቢ በቀላሉ እንዲመጡ ነው ያደረጋቸው። ስለዚህ ቅድም የጠቀስኩላችሁ አባባል አለ። የኢሳ ሰውና የኢሳ ግመል ያረፈበት ቦታ የኢሳዎች ነው ብለው claim እንደሚያደርጉት ሁሉ ወደዛ አካባቢ በመጡ ቁጥር ይዘው የእኛ ግዛት ነው ብለው የመጠየቅ ሁኔታዎች አሉ። ስለዚህ especially በኢትዮ ጅቡቲ ደወሌ መስመር በነበረው የባቡር ግንባታ ላይ participate ማድረጋቸው ብዙ እድሎችን ሰጥቷቸዋል ወደ አካባቢው እንዲስፋፉ ማለት ነው። ሌላኛው እንግዲህ ወደ አውሳ ሱልጣኔት ስንመለስ ከመሐመድ ሐንፍሬ ዒላልታ ስልጣን ወርዶ ለወንድሙ ልጅ ስልጣን ከሰጠ በኋላ በነበረው አውሳ ላይ በነበረው ምንድን የ dynasty conflict፣ የስልጣን ሽኩቻ በነበረው ክፍተት አፋሮች በ internal issue ዋቸው በሚወጠሩበት ሰዓት ኢሳዎች ቀስ በቀስ ድሬዳዋ አካባቢ የነበረውን የአፋሮች የበላይነት በመተካት ወይም በመስፋፋት የመጡበት ነው። ይሄ dynastical conflict ኡ የራሱ የሆነ impact አለው ማለት ነው ከዚህ ከ expansion ጋር በተገናኘ። ስለዚህ especially ከ1930ዎቹ፣ አብዛኞቹ እዚህ ጋር የጠቀስኳቸው አቆጣጠሮች እንደ አውሮፓ አቆጣጠር ናቸው። ከ1930ዎቹ ጀምሮ ኢሳዎች በድሬዳዋና አካባቢው dominance እያገኙ እየተስፋፉ አለፍ ሲልም የኢቱና የከረዩ ኦሮሞዎችን ቦታዎች ወደ መያዝ አዝማሚያ የሄዱበት ሁኔታ ነው ያለው። ስለዚህ በዚህ ሂደት ላይ በአካባቢው ያሉት፣ በተለይ ይሄ በአዶ አካባቢ ያሉ የአፋር ባላባቶች በተደጋጋሚ ለኃይለ ሥላሴ መንግስት complain አቅርበዋል። እየተገፋን ነው፣ እየወረሩን ነው፣ ወደኛ እየመጡ ነው። ሲመጡ መጀመሪያ ላይ በግጦሽ በመጠየቅ አካባቢያችን ድርቅ ነው፣ ስለዚህ እዛ አካባቢ water and pasture ስላለ transhumance ነን፣ ወደዛ እንምጣ የሚል አዝማሚያ የሚል ማወናበጃዎችን በመጠቀም የግዛት ማስፋፋት ሂደቶችን እያስከተሉ ሲመጡ በዛ አካባቢ የነበሩ የአፋር ባላባቶች፣ በተለይ በአዶ አካባቢ የነበሩ የአፋር ባላባቶች Emperor ኃይለ ሥላሴን repeatedly በተደጋጋሚ ጥያቄ አቅርበዋል። ነገር ግን ኃይለ ሥላሴ በወቅቱ የሁለተኛው የዓለም ጦርነት ሊቀሰቀስ የነበረበትና የ appeasement policy የምንለው ይሄ የማባበል ፖሊሲ አውሮፓም ዓለምም ሆነ የተለያዩ ጠንካራ ነገስታት የማባበልን አዝማሚያ እያካሄዱ ስለነበረ በቀላሉ ጣሊያንን ብተነኩሰው ኢሳ ሶማሌዎችን አስታጥቆ ወይም እንደ ኋላ ላይ እንደመጣው የወልወል incident ተብሎ ጣሊያን በሁለተኛው ወረራ ጊዜ እንደመጣችው pretext ፍለጋ ሊመጣብኝ ስለሚችል ከነሱ ጋር ምንም አይነት ግጭት ውስጥ ላለመግባት የማባበል አዝማሚያዎች ስለነበሩ ያንን የማባበል አዝማሚያ በመጠቀም ኢሳ ሶማሌዎች ከጣሊያን ጋር በነበራቸው ግንኙነት አማካኝነት ከዚህኛው ከበዓዶ አካባቢ ከነበሩ አፋሮች የተነሳውን ጥያቄ በኃይለ ሥላሴ ሹማምንቶች እንዳይሰማና እንዳይደመጥ ያደረገበት ሁኔታ ነው ያለው። ስለዚህ ከዚህ ጋር በተገናኘ በሁለተኛው የጣሊያን ወረራ ወቅት ኢሳ ሶማሌዎች እንዲያውም እስከ 6000 ወታደር ለጣሊያን አስካሪስ በመስጠትና መንገድ በመምራት አካባቢውን እናውቀዋለን በማለት ኢሳ እንትን ጣሊያኖችን እየመሩ ወደ ኢትዮጵያ የገቡበት ሁኔታ ነው ያለው። በተቃራኒው ግን አፋሮች ወራሪውን ጦር በአውሳ፣ በሁርሶና በአዳይቱ ጦርነት ገጥመዋል። አውሳ ላይ ለምሳሌ ሱልጣን መሐመድ ያዩ በነበሩበት ሰዓት ጣሊያኖችን ከዚህ በኩል ሲገቡ ውሃ እንዳያገኙ በማድረግ ወይም የውሃ ኩሬዎች ላይ አንዳንድ ባዕድ የሆኑ ነገሮች በመቀላቀል ብዙ የጣሊያን ወታደር፣ እንዳውም ቀይ አንበሳ የሚለውን መጽሐፍ ካያችሁት ወደ 40 ምናምን ሺህ የመጣው የጣሊያን ጦር ተመናምኖ ተመናምኖ ሸዋ ለመድረስ እስኪያቅተው ወይም ወደ መሀል ሀገር እስኪያቅተው ድረስ ብዙ water well ኦችን ማለት ነው እያሳለፉ እያሳለፉ በውሃ ጥም ብዙ የጣሊያን ወታደሮች እንዲሞቱ አድርገዋል። ጦርነት ሲባል ግዴታ መሳሪያ አንስቶ መታኮስም አይደለም። እንደዚህ አይነት ስትራቴጂ መጠቀምም የጦርነትን አሸናፊነት የሚያመጡ ናቸው። ስለዚህ የሁለቱን ህዝቦች ከጣሊያኖች ጋር ያላቸውን reaction እዚህ ጋር ማየት እንችላለን ማለት ነው። እነዚህኞቹ እዚህ ጋር defend ሲያደርጉ even ያኔ እኮ አውሳ ሱልጣኔት በ Central Highland Kingdom ወይም በዚህ በ Emperor ኃይለ ሥላሴ ግዛት ከመግባቷ በፊት ነው እንዲህ አይነት ነገር ሲሰሩ የነበሩት። ኢሳዎች ቅድም እንደነገርኳችሁ ብዙ notables የሆኑ የሶማሌ ተዋጊዎች ቢኖሩ በዚህ ወቅት ግን ታሪክ የሚጠቁመን ወይም ታሪክ የሚያሳየን ምንድን ነው? መንገድ እየመሩ ጦር አብረው ወደ 6000 የሚሆን አስካሪስ ከጣሊያን ጦር ጋር ተቀላቅሎ ኢትዮጵያን እያጠቃ የመጣበት ሁኔታ ነው ያለው። ከዚህ ጋር በተገናኘ እንግዲህ በያሲን መሐመድ በተደረገ ጥናት ሐመዱ ሙሚን የባዕዱ እና ወራሬ የደብኔ አፋር መሪዎች በዚህ ወቅት፣ በዚህ በጣሊያን ጦርነት ወቅት አየሉና አስቦት ተራራ ላይ ሁለት የጣሊያንን ጀት መትተው ጥለዋል የሚል የታሪክ መረጃዎች አሉ። በዚህ ሰዓት ይህንን በቀል ለማድረግ የኡጋስ ሐሰን ሒርሲ፣ የኢሳ ኡጋስ ሐሰን ሒርሲና የኡጋስ ቡህ ጥቆማ መሰረት 82 የሚሆኑ ጠንካራ የአፋር ባላባቶችና አመራሮች የተገደሉበት ሁኔታ ነው ያለው። ከዚህ ጋር በተገናኘ ገዋኔ አካባቢም እንደዚህ literature ኦች የሚጠቁሙት ምንድን ነው? ብዙ የአፋር ትልልቅ የጦር መሪዎች ያኔ ጣሊያን ሲገባ ጣሊያንን ባለመተባበራቸው ብዙ የአፋር ባላባቶችና የጦር መሪዎች ተገድለዋል። እንዳውም አንድ እንደ example ገዋኔ high school አሁን ያለበት አካባቢ ላይ ብዙ መቃብሮች አሉ ነው የሚባለው። ጣሊያን የአካባቢውን ሰው ሰብስቦ እነዛን ሰዎች ከገደለ በኋላ የአካባቢው ሰዎች ሴቶችና ወንዶች ጭፈራ እንዲያካሂዱ ሁሉ ነው ያደረገው፣ እንደ ቅጣት ማለት ነው። ስለዚህ ይሄ ምንን ነው የሚያመለክተን? ጣሊያን ኢሳ ሶማሌዎቹን favor እያደረገ ወደ highland penetrate አድርገው እንዲገቡ መሳሪያ የተሰጠበት ሁኔታ ነው ያለው ማለት ነው። ከጦርነቱ በኋላ እንግዲህ ይታወቃል። Specially ራያ አካባቢ እና በዚህ በኢሳ አካባቢ ጣሊያን ሲወጣ የእንግሊዝና የኢትዮጵያ ጥምር ጦር ሲያስወጣው ብዙ መሳሪያውን ለአካባቢ ሰዎች ሰጥተው እነዛ ህዝቦች ደግሞ በአካባቢያቸው ካሉ አርብቶ አደሮች ጋር የ balance of power ኡን shift ያደረጉበት ሁኔታ ነው ያለው። ስለዚህ ከዚህ ጋር በተገናኘ ጣሊያኖች፣ I mean ኢሳ ሶማሌዎች ከጣሊያን ባገኙት መሳሪያ ምክንያት ቅድም የጠቀስናቸውን አካባቢዎች አልፎ to the extent of ወደ ሀላይደጌ አካባቢ በግጦሽና በሌሎች ሰበቦች የማስፋፋት ሁኔታዎች ነው የነበሩት። ሌላኛው ከ1950ዎቹ እንደ አውሮፓ አቆጣጠር ጀምሮ ኢሳዎች አካባቢው ላይ በብዙ ሺህ የሚቆጠሩ የወዒማ አፋሮችን በመግደል፣ በማፈናቀል፣ ቤቶቻቸውን በማቃጠል ከዲራ፣ አስቦሊ፣ አፍደምና አስቦት ተራራ እንዲሁም ከኤረር ወንዝ እንዲፈናቀሉ አድርገዋል። እነዚህ ታሪካዊ መረጃዎች ላይ፣ document ኦች ላይ ማግኘት እንችላለን። ስለዚህ ይሄንን የጣሊያኖችን እገዛ፣ ጣሊያን ለኢሳ ሶማሌዎች ያደረጉትን የ material ና የ training እንዲሁም የከባድ ከባድ የጦር መሳሪያዎች እገዛ በወቅቱ የኢሳ ሶማሌ መሪ የነበረው ኡጋስ ሐሰን ሒርሲ ጣሊያኖችን እንዲህ በማለት አሞግሷቸዋል። የሶማሌኛ እንትን ነው ያለው።
የአማርኛ ትርጉሙ ምንድን ነው? ትኩስ ወተት ከዲራ ጠጥተን አናውቅም። ፍየሎቻችን አስቦሊ ላይ ጠብቀን አናውቅም። ኢድሊ ላይ ወተት አግኝተን አናውቅም። ምስጋና ለጣሊያን እኩል ላደረገን የሚል ግጥሞች እንትን በማለት ጣሊያንን praise ያደረጉበት ሁኔታ ነው ያለው፣ ያሞገሱበትና ያሞካሹበት ማለት ነው። ስለዚህ ኃይለ ሥላሴ 5 ዓመት የውጭ ቆይታ አድርገው ወደ ኢትዮጵያ ከተመለሱ በኋላ በኢሳዎችና በአፋሮች መካከል ያለውን ግጭት፣ የነበረውን ግጭት ለማስታረቅ ብዙ ጥረቶች እንዳደረጉ ነው የታሪክ መዛግብቶችና ዶክሜንቶች የሚያሳዩን። ስለዚህ ከዚህ ጋር በተገናኘ ብዙ ኮንፈረንሶች ተካሂደዋል። ምክንያት ምናልባት participant ኦች እዚህ ውስጥ ሊኖሩ ይችላሉ። Or ጋሽ ሀቢብ በደንብ detail ኡን ያውቁታል። በድሬዳዋ በ1951፣ በ56 ድሬዳዋ ላይ፣ በ58 አዲስ አበባ ላይ፣ በ59 ኤረር ላይ፣ በ60 አፍደም፣ በ61 ኤረር ድጋሜ፣ 61 ኤረር፣ በ63 መሮ ላይ ተደጋጋሚ ኮንፈረንሶች ተካሂደዋል። ሀጂ አሎ document መጽሐፍ ላይ ነው ያገኘሁት። Thank you። በዚህ አጋጣሚ በእነዚህ በአብዛኞቹ እዚህ ጋር በተቀመጡት ወቅቶች በተደረጉ የሰላም ኮንፈረንሶች ምንድን ነው deal የተደረገው? መጨረሻ ላይ finally conclude ተደርጎ የሄደው የአፋር ግዛት ከኤረር ወንዝ ወይም የሶማሌ ግዛት፣ የኢሳ ሶማሌዎች ግዛት ከኤረር ወንዝ በስተ ምስራቅ ከዛ ማለፍ የለባቸውም። ለግጦሽ እንኳን ማለፍ ካለባቸው የአካባቢውን የአፋር ባላባቶች ፍቃድ አግኝተው ነው ማለፍ ያለባቸው የሚል ስምምነቶች ናቸው በእነዚህ እዚህ ጋር በጠቀስኳቸው ወደ ስምንት ዘጠኝ የሚሆኑ ኮንፈረንሶች የተካሄደው። ነገር ግን አመት ሳይሞላ ወይም በ4 ወር በ3 ወር ጊዜ ውስጥ እነዚህ ስምምነቶች ይፈርሳሉ። በማን ምክንያት? በኢሳ ሶማሌዎች ምክንያት። ለዚህ ብዙ ዶክሜንቶች አሉ። አካባቢው ላይ ያሉ ለሀረርጌ ጠቅላይ ግዛት፣ ለአገር ግዛት ሚኒስቴር፣ ለውስጥ ደህንነት ሚኒስቴር የተጻፉ በጣም ብዙ ደብዳቤዎች አሉና ሁሉም ደብዳቤዎች ላይ የኢሳ ሶማሌዎች ባደረጉት እንደዚህ cross አድርገው ስለመጡ የፌዴራል የማዕከላዊ መንግስት እርምጃ እንዲወስድባቸው ምናምን የሚሉ ናቸው። ብዙ ምናልባት ወደ 200 300 አካባቢ ደብዳቤዎች ይሆናሉ የሀጂ አሎን መጽሐፍ ሳይ ያገኘኋቸው። ሁሉም እነዚህን ነው እንትን የሚሉት፣ claim የሚያደርጉት። ስለዚህ የመጀመሪያው የአፋርና የኢሳ ሶማሌ በወቅቱ እንግዲህ እየተገፋ እየተገፋ ከመጡ በኋላ የመጀመሪያው demarcation በ19 ንጉሱ ከስደት ከተመለሱ ከአንድ ዓመት በኋላ በ1942 ነው የተደረገው። ይሄ ስምምነት ምንድነው ግልጽ አድርጎ የሚያስቀምጠው ነገር ኤረር ወንዝ የሁለቱ አካባቢዎች ድንበር እንደሆነ ተደርጎ የተቀመጠበት ሂደት ነው ያለው። እንግዲህ ድንበሩ እንዴት መጣ? አንዳንድ ጊዜ አይ ሶማሌና አፋር ድንበር የለውም፣ ኢሳና አፋር ድንበር የለውም የሚሉ ነገሮች አሉ። የሆነች map አለች፣ እሷን map እናያለን እንዴት ድንበሩ አሁን ሊፈጠር እንደቻለ፣ አሁን ሁለቱ ህዝቦች እንዴት ሊዋሰኑ ቻሉ፣ እንዴት ሊቀራረቡ ቻሉ የሚለውን ነገር እዛ map ላይ ይቀመጣልና ስለዚህ ቅድም እንዳልኳችሁ በእነዚህ ስምምነቶች መካከል የተቀመጠው ግልጽና ግልጽ document ምንድን ነው? የኢሳ ሶማሌዎች የመጨረሻ extreme መምጣት የሚችሉት እስከ ኤረር ወንዝ ነው። ከዛ በኋላ ምናልባት ወደ ሀላይ ደጊና ወደ አካባቢው ባሉ የግጦሽ መሬት እንጠቀማለን ካሉ ከአካባቢው ካሉ ከአፋር ባላባቶች ጋር ተነጋግረውና ተስማምተው ወደዛ እንዲመጡ ቢሰጣቸውም ምንም አይነት ቅድም እንደነገርኳችሁ as long as ወይም as far as our camel set footprint ብለው ስለሚያምኑ ከዛ ጋር በመገናኘት ያንን በተደጋጋሚ ጊዜ እነዚህን ስምምነቶች ያፈረሱበት ሁኔታ ነው ያለው። ስለዚህ ከዛ በኋላ በማዕከላዊ መንግስት የተወሰደው ወይም በኃይለ ሥላሴ መንግስት የተወሰደው ማካለል ምንድነው? የሁለቱን ህዝቦች ግጭት። ምክንያቱም ሁለቱ ህዝቦች በተጋጩ ሰዓት ልክ አሁን የኢትዮ ጅቡቲ መስመር በዚህ ወደ አሰብ መስመር የሚሄደው፣ ወደ ጅቡቲ የሚሄደው እና በዛኛው በደወሌ የሚሄደው መንገድ ሲዘጋ የሚደርሰው አይነት ኪሳራዎች ያን የሚደርሱ ስለነበረ Emperor ኃይለ ሥላሴ ለራሳቸው ጥቅም ሲሉ እነዚህን ሁለት ህዝቦች የማስማማት፣ አንዳንዴም የማጣላት፣ አንዳንዴ አጣልተህ intervene ታደርጋለህ፣ አጣልተህ ጣልቃ ትገባለህ፣ አንዳንዴ ደግሞ እንዳይጣሉ በማድረግ መንገዱን safe ማድረግ ይችላል የሚል ሀሳብ ስለነበራቸው ከ1942 እስከ 63 ዓመተ ምህረት ድረስ፣ I mean እንደ አውሮፓውያን አቆጣጠር ድረስ በአንድ አውራጃ ሆነው አሁንም ግን ድንበራቸው ኤረር ወንዝ ተደርጎ የተቀመጠበት ሁኔታ ነው ያለው በአንድ አውራጃ ሆነው። ኋላ ላይ ግን ከ1963 እንደ አውሮፓውያን አቆጣጠር በኋላ ወደ ሁለት የተከፈሉበት፣ ግጭቶቻቸውን እንዲያቆሙ ወደ ሁለት የተከፈሉበት፣ ኢሳ ሶማሌ፣ ኢሳና ጉርጉራ አውራጃ ዋና ከተማ ድሬዳዋ፣ አፋር ጨርጨርና አዳል ጋራ ጉራቻ ተብሎ ዋና ከተማቸውን አሰበ ተፈሪ አድርገው እንዲሆኑ ተደርጓል። ዞሮ ዞሮ ቅድም በነገርኳችሁ ምክንያቶች agreement ኦቹ ወይም demarcation ኑ ተግባራዊ የሆነ ሳይቀጥል ለረጅም ጊዜ እንደመጣ ነው እዚህ ጋር የሚያሳየው። ስለዚህ ከዚህ ጋር በተገናኘ የኢሳ ሶማሌዎች እየገፉ ወደኛ እየመጡ ነው የሚለውን complain እዛው አካባቢ ያሉ የአፋር ባላባቶች እንደነ ቀኛዝማች ጣሂሮ ሐመዱ፣ ቀኛዝማች አሊ ከሬ፣ ግራዝማች ሐሰን አብደላ ለአክሊሉ ሀብተወልድና በወቅቱ ለነበሩ የሀረርጌ ጠቅላይ ግዛት አዛዦች complain አቅርበዋል፣ ቅሬታ አቅርበዋል። የቅሬታቸው ሂደት ምንድን ነው? ኢሳዎች ጣሊያን የሰጣቸውን መሳሪያ በመጠቀም፣ የሶማሊያ መንግስት የምትሰጣቸውን ከባባድ መሳሪያዎች በመጠቀም ግዛታችንን እየወረሩ እኛ ጋር ደርሰዋል። አንዳንዴ ሲመጡ ግጦሽ አሳልፏቸው ተብለን ከማዕከላዊ መንግስት እንዲያልፉ ተብሎ ደብዳቤ ተጽፎላቸው ይመጡና ከመጡ በኋላ አይመለሱም ብለው complain አቀረቡ። Specially ከሑክፈሊና ሁርሶ አፈናቅለውናል። እንግዲህ imagine፣ ሁርሶ ሃይላንድ ሀረርጌ ነው። ከዛ ግዛታችን አፈናቅለውናል ብለው ለኃይለ ሥላሴ complain አቅርበው ነበረ። ነገር ግን እንደምታዩት እንግዲህ የኃይለ ሥላሴ የመውደቂያ ጊዜያቸውም ስለነበር ያ ብዙ መልስ የተሰጠበት ሁኔታ አይደለም ያለው። ስለዚህ ነገሮች አንዴ ከፍ አንዴ ዝቅ እያሉ እስካሁን የነበሩት አብዛኞቹ እንግዲህ conflict የምንላቸው ሊሆኑ ይችላሉ፣ ግጭቶች ናቸው። Minor clashes ከ resource ጋር የተገናኘ ሊሆን ይችላል። ነገር ግን አንድ በጣም ወሳኝ የሆነ point እዚህ ጋር ተከስቷል። የሶማሊያ እንደ አገር መመስረት፣ ከፈረንሳይና ከጣሊያን ቅኝ ገዢዎች ወጥታ ራሷን የቻለች ሶማሊያ በ1960 እንደ አውሮፓውያን አቆጣጠር መመስረት በሁለቱ ህዝቦች መካከል ያለውን ግንኙነት ከፍ ወዳለ ደረጃ፣ ይሄ turning point የምንለው ማለት ነው፣ ወደዛ ያደረሰበት ሁኔታ ነው ያለው። ከዚህ ጋር በተያያዘ እንግዲህ የሶማሊያ እንደ ሀገር መመስረት ቀጥሎ የመጣው ታሪካዊ ክስተት የዚያድ ባሬ ወደ ስልጣን መውጣት ነው። በ1969 እንደ አውሮፓውያን አቆጣጠር ወደ ስልጣን መውጣትና አንድ idea፣ ምናልባትም ብዥታ ይሉታል ብዙ የታሪክ ተመራማሪዎች፣ ብዥታ ነው የሚሉት። አንድ ብዥታ ይዞ መጣ። ያ ምንድን ነው? አምስት ኮከብ ያለው ባንዲራ፣ አምስቱን የሶማሌዎች የሚገኙባቸውን አካባቢዎች ወደ አንድ አምጥቶ ታላቋን ሶማሊያ ለመመስረት እንደ motto ይዞ መንቀሳቀስ የጀመረበት። ስለዚህ ይህንን ሀሳብ ይዞ ከመጣ እነዚህ አካባቢዎች፣ ሶማሌዎች የሚኖሩባቸው አካባቢዎች አንድ government ላይ ወይም አንድ nation state ላይ አይደለም ያሉት። በኬንያ ላይ ያሉ Northern Frontier District የምንለው የኬንያ ግዛት አለ። ኦጋዴን ላይ ያሉ ኢትዮጵያ ውስጥ፣ British Somaliland አሉ፣ Italian Somaliland አሉ፣ ጅቡቲ ላይ ያሉ French Somaliland። እነዚህን ወደ አንድ united ማድረግ ነው። ስለዚህ ወደ አንድ united የማድረግ ህልምና አዝማሚያ ሲመጣ በጦርነት ነው፣ በሰላም በድርድር በ agreement አይደለም። በጦርነት ስለሆነ የመጀመሪያ ትጥቅና ስንቅ ያገኙት ህዝቦች ደግሞ ኢሳ ሶማሌዎች ናቸው። ኢሳ ሶማሌዎች ጎረቤቶቻቸውን እንዲተነኩሱ ነው። Pretext ነገር መፈለግ ማለት ጎረቤቶቻቸውን ይተነኩሳሉ። ጎረቤቶቻቸውን ሲተነኩሱ ከዛ ጋር ተያይዞ የመግባት የሚል ህልም እስከ ዱከም ነበረ የዚያድ ባሬ ህልም። የታላቋ ሶማሊያ ግዛት በዚህ በኩል ወደ ሸዋ በኩል እስከ ዱከም ድረስ ይዘረጋል የሚል ህልም ስለነበረው በዚህ አማካኝነት ኢሳዎች ይሄንን እንግዲህ በአብዛኛው የሶማሌ ጎሳዎች፣ ትልልቅ ጎሳዎች discriminate ይደረጋሉ፣ ይገለላሉ ያልናቸው ኢሳዎች ይህንን አጋጣሚ ለሁለት ነገር ተጠቀሙበት። አንድ ራሳቸውን ለማጠናከር፣ ሁለት ገፍተው ለመምጣት በታላቋ ሶማሊያ መመስረት የሚያገኙትን ትሩፋት አብሮ መካፈል የሚል ሀሳቦችን ይዘው የመጡበት ሁኔታ ነው ያለው። እስከዚህ ድረስ እንግዲህ ይሄ እንደ አንዱ turning point ነው። ቅድም የጣሊያን ወረራ አንድ turning point ብለነዋል። አሁን ደግሞ ይሄኛው እንደ ሁለተኛ turning point ነው። በወታደራዊ ስርዓት ወይም ደርግ ወደ ስልጣን እንደመጣ የመጀመሪያ ቀናት ወይም ወራት ማለት እንችላለን በኡጋዝ ሐሰን ሂርሲና በሱልጣን አሊ ሚራህ መካከል በተደረገ ስምምነት የኢሳና የአፋር ግጭት ወይም ጸብ ለአንዴና ለመጨረሻ ጊዜ የረገበ መስሏል። የመጀመሪያዎቹ ወራት አንድ ወር 2 ወር አካባቢ ማለት ነው በሁለቱ መካከል በተደረገ ስምምነት። ነገር ግን የማዕከላዊ የደርግ መንግስት ሁለቱንም ባላባቶች ይፈልጋቸው ነበር። ሱልጣን አሊ ሚራህንም ኡጋዝ ሐሰን ሂርሲንም ይፈልጋቸው ስለነበር ወደ ይዞ ልክ የ60ዎቹ አይነት እጣ ፈንታ ይገጥማቸዋል እንዲገጥማቸው እንደዚህ አይነት እንቅስቃሴ ያደርግ ስለነበር ሁለቱም ከሀገር ወጡ። ከሀገር በሚወጡበት ሰዓት ግን ኡጋዝ ሐሰን ሂርሲ ምንድነው document ላይ የተገኘው ሁለት አካላት ላይ የኢሳ ሶማሌዎች እንዳይሰንፉ ወይም እንዲገጥሟቸው ነው። አንድ የደርግ ወታደሮችን ወይም የደርግ ሹማምንቶችን፣ ሌላው ደግሞ በአካባቢያቸው ያሉትን የአፋር ህዝቦች እንዲወጉ። ለዚህም ሲባል ከጅቡቲና ከሶማሊያ heavy artilleries የምንላቸው ከባባድ መሳሪያዎች ወደ እንዲገቡላቸው በቀላሉ ወደብ access ማድረግ ይችላሉ። ስለዚህ በዚህ መሰረት የነበረው ግንኙነት አሁንም በደንብ እየሻከረ የሄደበት፣ ቅድም እንደነገርኳችሁ እነዚህ ከዚያድ ባሬ ወደ ስልጣን መምጣት ጋር በተገናኘ የዚያድ ባሬ ህልሙን ለማሳካት ተደጋጋሚ የወረራ ሙከራዎች ወደ ኢትዮጵያ እጁን ቀስሮ ነበረ። ከዛ ውስጥ አንዱ የኦጋዴን ጦርነት ነው። በዚህ ኦጋዴን ጦርነት ጊዜ ኢሳ ሶማሌዎች ከሌላው ሶማሌ ጎሳ በበለጠ ወደ ሃይላንዱ ስለሚቀርቡ ተብሎ አንደኛ መንገድ በመምራት participate አድርገዋል። መንገድ በመምራት ብቻ አይደለም፣ እንደ ወታደር ሆኖ participate ማድረግ አድርገዋል። ያችን አጋጣሚ በመጠቀም አሁንም ግዛታቸውን እያሰፉ የኢቱ የከረዩና የአፋሮችን መሬት ወደ ራሳቸው እያስገቡ እንቅስቃሴ ያደረጉበት ሁኔታ ነው ያለው። ምክንያቱም ልክ እንደ state of emergency ነው የነበረው ያኔ ጦርነቱ በነበረበት ሰዓት እንደ አስቸኳይ ጊዜ አዋጅ ነገር ነበር። ያንን አስቸኳይ ጊዜ አዋጅ በመጠቀም እያለፉ የሄዱበት ሁኔታ ነው ያለው። ስለዚህ በሶማሊያ ጦርነት ወቅት አሁንም አፋሮች ወራሪውን ጦር በተለያየ አውደ ውጊያ ወይም አውደ ግንባር ጦርነት ገጥመዋል። Then መጨረሻ ላይ የዚያድ ባሬ ጦር እየገፋ እየገፋ ምናልባት እስከ ማነው ካራማራን cross አድርጎ ለማለፍ የሞከረበት ሁኔታ ስለነበር ያንን እድል በመጠቀም ኢሳ ሶማሌዎች ከሌላው የሶማሌ የዚያድ ባሬ ጦር ጋር በመነጋገር የአፋር ባላባቶችና የአፋር ሕዝቦች ላይ እርምጃ ወስደዋል። አሁን የበቀል እርምጃ ማለት ነው። So እንደ በቀል የአፋር ባላባቶችን ቀብሪ አዳሽ የሚባል ቦታ ላይ በጅምላ ቀብረዋቸዋል ነው የሚባለው። ከዚህ ጋር በተገናኘ እንግዲህ የመጨረሻ slide ነች። ሌላው map ነገር ነው። ሶስት ክስተቶች በደርግ ጊዜ ሶስት ክስተቶች የኢሳ ሶማሌዎች በቀላሉ ወደ ላይ እየገፉ እንደ advantage የተጠቀሙባቸው ሶስት ክስተቶች ናቸው። እነዚህ ወደ አፋር ግዛት ወይም ወደ አፋር central የእምብርት ወደምንለው አካባቢ እንዲመጡ ያደረጓቸው ሶስት event ኦች፣ አንደኛው የ ELF መመስረት ነው። ELF ሲመሰረት against ደርግ ነው። ስለዚህ ደርግን በመቃወም ነው ELF የተመሰረተውና ደርግ በዚህ ሰዓት ምን ይፈልጋል? ይህንን መስመር ELF ኦች ሊቆጣጠሩት ስለሚችል ተብሎ ከጅቡቲ አዲስ አበባ የሚሄደውን መስመር ምንም አይነት እንከን እንዳይገጥመው በማለት አፋሮች ላይ ጅምላ ጭፍጨፋዎች ተደርገዋል። ማንሳት እንችላለን። አሳይታ ላይ የነበረውን፣ አፋምቦ ላይ የነበረውን፣ መሀል ወደ አዋሽ አካባቢ የነበሩ ጭፍጨፋዎችን ማየት እንችላለን። ይሄ ምን ተብሎ ታስቦ ነው? መንገዱን safe አያደርጉልኝም ተብሎ ስለታሰበ ከመንገዱ እንዲርቁ በተደረጉበት ሰዓት አሁንም ኢሳ ሶማሌዎች advantage ኡን አግኝተው ወደ ቦታው እየተጠጉ አልፈው claim ያደረጉባቸው አሁን እስከ ደዌ ድረስ claim የማድረግ አዝማሚያዎች እየተነሱ ነው። እስከ ዞን 5 የደዌ አካባቢ ድረስ claim እያደረጉ ነው። እነዚህ claim የሚያደርጓቸው አይ አንዳንዱ ሰው ምን ይላል፣ እዛ ድረስማ የሚባል ነገር አለ። ታሪኩን ወደኋላ መለስ ብለን ስናየው እዚህ ይደርሳሉ ሳይባል ነው ወደዚህ የመጡት። ስለዚህ እንደዚህ አይነት claim የሚያደርጉበት ሁኔታ አለ። So ELF የአፋሮች የአፋር ነፃ አውጪ ድርጅት ነው። ስለዚህ እዚህ አካባቢ መራቅ አለባቸው፣ ካልሆነ በጅቡቲ በኩል የሚመጣውን convoy ጥቃት እያደረሱ የደርግን ጦር በትጥቅና በስንቅ ያዳክማሉ ብሎ ስላሰበ ደርግ ከአስፓልት ሁለቱንም ነው ከአስፓልት እንዲርቁ ያደረገው። ግን more አፋሮች ከአስፓልት በጣም እንዲርቁ የተደረገበት ሁኔታ ነው ያለው። ሌላኛው ደርግ በሰሜን በኩል በነበረው የሻቢያና የህወሀት ጦርነት በጣም busy ስለነበር እዚህ ጋር የሶማሊያ irredentist movement እንቅስቃሴ አለ። ያንን ignore በማድረግ ለጊዜው ኃይሉንና አቅሙን ወደ ሰሜን በማድረጉ ያንን advantage አሁንም ተጠቅመው ወደ እየገፉ የመጡበት ሁኔታ ነው ያለው። ሌላኛው የጅቡቲ ሪፐብሊክ በ1977 መመስረት ነው። የጅቡቲ መመስረት መጀመሪያ አካባቢ አፋር dominated የሆነ government ነው። በ population ደረጃም በግዛትም ደረጃ ካየነው ጅቡቲ በታሪክ ምናልባት ሀቢብ አሁን ይጠቅስልናል። የጅቡቲ አፋር ግዛት ወይም የአፋር ሀገር ነው። እዚህ ጋር እንደነበረው trick ነው። አሁን እንግዲህ trick after tricks መጥተው ጅቡቲ አሁን ኢሳ dominated የሆነ government ነው ያላት እና ያንን ምክንያት በማድረግ እዛ ጋር ያሉ ኢሳ ሶማሌዎች especially ሐሰን ጉሌድ አብቲዶን ከመጣ በኋላ ኢሳ dominated government ነው፣ minority ናቸው። እዛ ጋር ያለውን safe የሆነ ወይ ለመጠቀም ወይም ደግሞ ኢትዮጵያ claim እንዳታደርግ እዚህ ጋር ያሉ ኢሳ ሶማሌዎችን ያው kinship ነው፣ ወንድሞቻችን ናቸው ብለው ነው የሚያስቡት። አንድ አባባልም አላቸው። አንድ ኢሳ የሆነ ቦታ ሲገደል በመላው ዓለም ያሉ ሶማሌዎች እንደተገደሉ ነው የሚል አስተሳሰብም ስላላቸው በዛ መሰረት እየተረዱ የመጡበት፣ ኋላ እነ ፍሩድ አይነት በጅቡቲ አፋር ነፃ አውጪዎችን እንትን ለማዳከም፣ አቅም ለማዳከም እዚህ ጋር ያሉ ኢሳዎች አፋሮችን እንዲወጉ የትጥቅና የስንቅ እርዳታ ሲያደርጉ እንደነበር የተለያዩ document ኦች ያሳያል። ስለዚህ እንግዲህ ቅድም ለመጥቀስ እንደሞከርኩት ይሄኛው map ኡ እስኪመጣ ነው። የጦርነት ነው ወይ ግጭት ነው ወይ የሚለው በሁለት major event ኦች የተወሰኑት ግጭት የምንላቸው minor የነበሩ ከጣሊያን በሁለተኛው የጣሊያን ወረራ ከመምጣት በፊት የነበሩት minor clash እንደነበሩ የሚያሳይ ሁኔታ ነው ያለው። ከዛ በኋላ ያሉት ግን full fledged ናቸው። Intention ኣቸው ወይም አላማቸው ግዛት የማስፋፋት፣ የኔ መሬት ነው የማለት። ይሄኛው እንግዲህ ይሄ map እዚህ ቀስቷ ያለችበት አካባቢ የሚታያችሁ ከሆነ 1936 ይላል። በ1936 እንደ አውሮፓውያን አቆጣጠር ወይም ጣሊያን ወደ ኢትዮጵያ ከመግባቱ በፊት የኢሳዎች የመጨረሻ የ territorial demarcation እዚህ ነው የነበረው ነው የሚለው። The historical expansion of Isa and eviction of Afar from 1936 to 2006 ይላል። እና ይሄን ስናየው ቀያዮቹ ቀስቶች የሚያሳዩት የት ተነስተው አሁን የት ላይ እንደደረሱ ነው። Especially ከ2006 የሚለው ላይ የሚታያችሁ ከሆነ ቀስቱ የትን ነው የሚያመለክተው? አዋሽን ነው እያመለከተ ያለው፣ የአዋሽ ወንዝ። ስለዚህ በየዋህነት አይደለም እስማኤል ዑመር ጊሌ ሰሞኑን የአዋሽን ወንዝ ወደ ራሳችን አድርገን እንጠቀማለን የሚለውን Google Translate ሲያደርግ አሳስቶብኝ ነው ያለው ነገር እንዲሁ በየዋህነት የሚታይ ነገር አይደለም፣ የሚታይ point አይደለም። ይሄ ነው objective። በፕሬዝደንቱ ቢሮ ውስጥም የተለጠፉ map ኦች እና የተገኙ document ኦች ይሄንን ነው የሚያሳዩት። አዋሽ especially አሁን ከ5 ከ4 ዓመት በፊት ሽንሌ ዞን አካባቢ ላይ ያለ የውሃ እንትን ወደ ጅቡቲ እንዲገባ የኢትዮጵያ መንግስት 30 ሺህ ሜትር ኪዩብ ነው ምናምን እንትን የሚሸጥበት ሁኔታ ነው ያለውና ያንን save ለማድረግ ለዛ ከመክፈል ግዛታችንን አስፍተን አዋሽን በቁጥጥራችን ስር እናደርጋለን የሚል intention ተይዞ ነው እንቅስቃሴ እየተደረገ ያለው። ስለዚህ 36 ከዛ 50 ላይ፣ 1950 ላይ የነበሩበትን ቦታ እናያለን። 77 ላይ፣ ከዛ 2006 ላይ እስከዚህ ደረጃ ነው የተያዘው። አሁን ደግሞ currently ደግሞ እንግዲህ እያየነው ያለው ነገር ነው። እነዚህ ደብዳቤዎች ናቸው። ቅድም እንደነገርኳችሁ በተለያየ ጊዜ የኢሳ ሶማሌዎች አካባቢው ላይ ችግር እያደረሱ ነው እያሉ የሀረርጌ ጠቅላይ ግዛት ወታደራዊ መኮንኖች ለማዕከላዊ መንግስት ሲጽፏቸው የነበሩ ደብዳቤዎች ናቸው። እንግዲህ እያንዳንዱን ማየት እንትን አመሰግናለሁ።